በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን። Masturbation ወይም ግለ ወሲብ በሚል ርዕስ ባለፉት ተከታታይ ሶስት ክፍሎች ይዘን ቀርበናል። ባለፈው በ masturbation ወቅት ሰው የሚገጥመው ችግር ብለን፣ በመንፈሳዊ ሕይወት ላይ የሚከሰቱ ችግሮች ብለን አንደኛ መንፈሳዊ አቅምና ኃይል ማጣት የሚል ነው። ሁለተኛውን ከመቀጠላችን በፊት ማንሳት የፈለግነው ነጥብ አለ። ለ masturbation ወይም ደግሞ ለዚህ ግለ ወሲብ በር አትክፈቱ ነው። መጽሐፍ ቅዱስ ለዲያብሎስ ፈንታ አትስጡት ይላል። ምን ማለት ነው? መግቢያ ካገኘ፣ አንድ የሚገባበት በር ካገኘ ከዚያ በኋላ ከዚያ ነገር መውጣት ስለሚከብድ፣ ሰይጣን አንድ እግሩን ካስገባ ለመንቀል በጣም ስለምንቸገር በማናቸው መንገድ በር ባለመክፈት መጠንቀቅ አለብን። ቀድመን ይህን ሀሳብ እናንሳ ብለን ነው። መንፈሳዊ አቅምና ኃይልን ማጣት የሚለው እንዳየን አንስቻለሁ። እስቲ ግን እንዳልኩት ወደ ቀጣዩ ከመግባታችን በፊት ለዚህ መንፈሳዊ ይቅርታ፣ ለዚህ ክፉ ልምምድ የሚያጋልጡን ነገሮች እንቃኛቸው። በአብዛኛው ሁለት ሀሳቦች ናቸው። ለዚህ ለ masturbation ወይም ለግለ ወሲብ የሚያጋልጡ ነገሮች በሰዎች ምስክርነት፣ እኔም እጅግ ብዙ ሰዎች፣ በብዙ መቶ የሚቆጠሩ ሰዎች ደውለውልኛል። በአካልም ያገኘኋቸው አሉ። ያነሱልኝና ከነሱም ያየሁት በልምድም ከሌሎችም ሰዎች የሚሰማው በዋናነት ፖርኖግራፊ ወይም ልቅ የወሲብ ፊልሞች፣ ጽሁፎችና ምስሎች ናቸው። በተለይ ፖርኖግራፊ ፊልሞች፣ የርኩሰት ፊልሞች፣ ዝሙትን፣ እርኩሰትን በግልጽ የሚያሳዩ ፊልሞች እነኚህ። ፖርኖግራፊ ስንል በነገራችን ላይ ቀጥታ ዝሙት ሲፈጸም ማየት ብቻ አይደለም። ለዛ የሚቀሰቅሱ ነገሮች፣ ጽሁፎችም ፖርኖግራፊ ይሆናሉ፣ ምስሎችም ፖርኖግራፊ ይሆናሉ። ዛሬ ሚዲያው ላይ ስንመለከት እንደዚህ አይነት ነገሮች በጣም ሰፊ ናቸው። ጠላት በሁሉ አቅጣጫ ይጠቀማል። እንኳን እሱ ቀርቶ አይደለም፣ ማስታወቂያ፣ የምግብና የመጠጥ የሌላ ማስታወቂያ ላይ እንኳን ስትመለከቱ የሰውነት ክፍሎች እርቃን ሆነው እንዲታዩ ይደረጋል። ሁሌ ይገርመኛል። ጁስ ለማስተዋወቅ ለምን የተገለጠ ሰውነት ማሳየት ታስፈለገ? ምግብ ለማስተዋወቅ ለምን የሴት ልጅ ደረቷና ጡቷ ወይም ሌላው የሰውነት ክፍሏ እንዲጋለጥና እንዲታይ ለምን ተፈለገ? አያችሁ፣ ማስታወቂያ በሚመስል መንገድ ሰይጣን ትልቅ አጀንዳውን ይፈጽማል። እኔ አሁንም ነው የምለው፣ በምንም መንገድ የምናሳውቀው በማስታወቂያችን ላይ እንዲሸጥልን፣ ሰው እንዲፈልግልን የምንፈልገው ነገር እያለ እርቃን ሰውነትን ወይ ደግሞ ለስጋ ፈቃድ ፍላጎት ሰውን የሚያነሳሱ መሸፈን የሚገባቸው የሰውነት ክፍሎች ለምን ይታያሉ? ሰይጣን በአጀንዳ ነው የሚሰራው። ይሄ በዋናነት ፖርኖግራፊ በዋናነት የ masturbation ልምምድ ውስጥ ሰዎች እንዲገቡ ያደርጋል። ለምን ብንል በአይን የገባው ጉዳይ ወደ ምኞት ይሻገርና በቀጥታ ሰው አይደለም፣ ሰው ስሜታዊ ነው፣ ስሜት የለውም አንልም። ለዚህ ነው ሽሹ የተባለው እንጂ ከክፉ የጎልማሳነት ምኞት ሽሹ ነው የተባለው እንጂ መንፈሳዊ ነኝ፣ እግዚአብሔርን አውቃለሁ፣ መንፈስ ቅዱስ ከኔ ጋር ነው ብሎ ፖርኖግራፊ ያየ ሰው ብዙዎች አጋጥሞኛል። ቀጥታ masturbation ውስጥ ነው የገቡት። መጽሐፉ የሚለው ሽሹ ነው። በቃ ሽሹ፣ መልካም የሆነውን፣ ንጹሕ የሆነውን፣ በጎ የሆነውን፣ መልካም የሆነውን ነገር ብቻ ፈልጉ፣ ከሌላው ግን ሽሹ ነው የሚለው። ፖርኖግራፊውን ባዩ ጊዜ ክፉ የስጋ ፍላጎት ስለሚነሳ፣ ቅድም እንዳነሳነው ሰው ስሜታዊ ስለሆነ ስሜት አለው። ስሜት መኖር ኃጢአት አይደለም፣ ተፈጥሮ ነው። ነገር ግን ስሜትን አላግባብ እንዲገለጽ በር መክፈት፣ ሰው ስሜታዊ ነው፣ የስጋ ፈቃድ ፍላጎት አለው።
ይሄ ጤናማ ነው። ነገር ግን ጤናማ የሆነውን የስጋ ፍላጎት መኖር triggered እንዲሆን፣ እንዲለኮስ፣ እንዲቀጣጠል ማድረግ ግን እሱ አደጋ ነው። ለምን? አፍታ በሆነች የስጋ ፍቃድ ፍላጎት ሰዎች ወደማይሆን ነገር ገብተው ለሰከንድ ለደቂቃዎች በሆነች ደስታ ዘላለማቸውን የሚያጡበት፣ ደስታቸው የሚነጠቅበት ይሆናል። ስለዚህ ፖርኖግራፊውን እያዩ ፈቃደ ስጋ ይነሳሳል። ያን ለማሳረፍ ግለ ወሲብ ይጀመራል። በወንድም በሴትም። በነገራችን ላይ ወንዱም ሴቱም ነው። ሴቶቹም ያንን በማየት በፖርኖግራፊ ወደ masturbation እንደገቡ በ counseling ወይም በምክር አገልግሎቴ ከወንዶችም ከሴቶችም ሰምቻለሁ፣ ገጥሞኛል። ወዲያው የተነሳን የስጋ ፈቃድ ፍላጎት ማሳረፊያው ጉዳዩን ያን ያየነውን ነገር ዘግቶ እግዚአብሔር ሆይ በዚህ ነገር ረክሻለሁ፣ በኢየሱስ ክርስቶስ ደም ይቅር በለኝ ብሎ ቶሎ ወጥቶ በእግዚአብሔር ፊት መንበርከክ እንጂ የመጣውን ፈቃደ ስጋ ፍላጎት ማስተናገድ ነው ኃጢአት የሚሆነው። ለዚህ አይደለም ያዕቆብ 1 ላይ፣ ያዕቆብ 1 ከ14 እስከ 15፣ ሰው በገዛ ምኞቱ ሲሳብና ሲታለል ነው የሚሸነፈው። መጀመሪያ ምኞት ይጸነሳል፣ ኃጢአት መፈጸም ይመጣል፣ ከዛ ደግሞ ሞት ይከተላል። በዓይን አምሮት የገባው የፈቃድ ስጋ ፍላጎት በር ስንከፍትለት መቆሚያ የሌለው፣ ዛሬን ብቻ ተብሎ የተጀመረ መውጫ ወደ የሌለው እስራት ያስገባል። ይሄ ከባድ ነው። ሰይጣን ደግሞ መስዋዕቱ እንዲቋረጥበት ስለማይፈልግ እግዚአብሔር ይገስጸውና በዚያ ነገር ውስጥ addicted ሱሰኛ እንዲሆኑ ያደርጋቸዋል። ያደርጉታል፣ ያለቅሳሉ፣ ይጸጸታሉ። ነገም ፖርኖግራፊው ነው ያለው። ነገም ያ ፍላጎት ይነሳል። ይምላሉ፣ ይገዘታሉ፣ ይሳላሉ። ከዛ ደግሞ እንደገና ይቀጥላል። ብዙ ሰዎች፣ አንድ ሰው ብሎኛል፣ በቃ እንደዚህ ካረኩ ግደለኝ አልኩት እግዚአብሔርን፣ ግን አይገለኝም። ወይ ደግሞ ስጋዬን ፍላጎት ግደለኝ። እግዚአብሔር የስጋ ፈቃድ ፍላጎትን አይገልም። ለምን ሰጠ? በአግባብ እንድታስተናግደው ነው የተሰጠ። መሆን ያለበት አዎ ምንድን ነው ያለው ኢዮብ? ከዓይኔ ጋር ኪዳን ገባው አለ። ቆንጆይቱ እንዳልመለከት ከዓይኔ ጋር ኪዳን ገባው። ስለዚህ ከእግዚአብሔር ጋር ስለ ዓይናችሁ መልካም ነገር ለማየት ኪዳን መግባትና መወሰን እንጂ እግዚአብሔርን ፈቃድ ስጋ ፍላጎቴን ግደለኝ፣ ግደለው፣ እኔንም ግደለኝ እንዲህ ካደረግኩኝ አያረገውም። እግዚአብሔር ነፃነት ተሰጥቶናል። በሰጠን ነፃነት የመጠቀም መብት የኛ ነው። ስልጣን አለ። ስለዚህ መሸሽ ነው፣ ሽሹ ነው የተባለው። ዮሴፍ ለምንድን ነው የጲጥፋራ ሚስት ከኔ ጋር ካልተኛ ስትለው የሸሸው? ጎረምሳ ነው። አስገድዳ አትደፍረው ያውቃል። ግን ቀጥታ የሆነ ምን ተገልጿል? ፖርኖግራፊ ታይቷል። ሴትዮዋ ዝም ብላ ለመኝታ ቤት የጠራችው፣ አለባበሷ፣ ክፍሏ፣ ብዙ ነገሯ አመቻችታለች። ልክ እዛ ምሳሌ ላይ እኮ ይናገራል። ያንን አእምሮ የጎደለውን ሰው አየሁ እንደሚል ሰለሞን፣ ና ወደ መኝታ ቤቴ እንግባ፣ እንዲህ አድርጌ ረጭቼበታለሁ፣ በአልጋዬ ላይ እንዲህ አይነት ነገር ዘርግቻለሁ። የተለየ ለዝሙት እንኳን በቃል የሚያነሳሳ የሚነጠፍ ነገር ሁሉ እንዳለ። ስለዚህ ዮሴፍ ምን አደረገ? ጥሎላት ሸሸ ይላል። ልብሱን መጣሉ እንደሚያስጠይቀው እንኳን ቢያቅም መጀመሪያ ግን እግዚአብሔር ላለመበደል መሸሽ ነው። በዋናነት የ masturbation መነሻ ፖርኖግራፊ ስለሆነ ከእንደዚህ አይነት ነገሮች romantic የሆኑ ፊልሞቻችን፣ ድራማዎች ራሳቸው ሰውን በሐሳብ ወዴት የሚከቱ፣ ወደ ፈቃደ ስጋ ፍላጎት የሚቀሰቅሱ ሆነው ተገኝተዋል። መጠንቀቅ አለብን። ምንድን ነው የምናየው? በአይናችን የሚገባው ምንድን ነው? ምንሰማው ነገር ምንድን ነው? Pornographic ንግግሮችም እኮ አሉ። ቀላል እንዳይመስላችሁ። ስታልፊ በመንገድ ላይ እርኩሰት የተሞላበት ንግግር የሚያደንቁ መስለው ሲነግሩሽ ተጠንቀቂ። ይሄ pornographic ቃል ነው። Pornographic ቃል ቀስ እያለ በልባችን ውስጥ ፍላጎትን የሚቀሰቅስ ሆኖ ይገለጣል። ሁለተኛው ደግሞ ብዙ መንገዶች ሊኖሩ ይችላሉ። አጋንንታዊ አሰራሮች አሉ። ብዙ ጥቃቶች የደረሱብን ሊሆን ይችላል። ግን እኔ ሁለት ዋና ዋና ብዬ ያስኳቸው ከፖርኖግራፊ ቀጥሎ ደግሞ የመራቢያ ብልቶቻችንን መነካካት፣ ይሄም በ counseling አገልግሎት ያየሁት፣ በትምህርቶች ላይም በሌሎች ሰዎች ምስክርነት ላይም የሰማሁት ነው። ቀደም ብለን እንዳነሳ ነው የሰው አንዱ ጤናማ ባህሪ ስሜታዊ መሆኑ ነው። ስሜታዊ ስለሆንን ነው የሚያሳዝን ነገር ሲሰማ እናለቅሳለን። የሚያስቅ ነገር ስንሰማ እንስቃለን። ይሄ ስሜታዊነት ነው። እንዲሁም ደግሞ የስጋ ፍላጎትን የሚቀሰቅሱ ነገሮችንም ስናይ ወይ ደግሞ ፈቃደ ስጋ መፈጸሚያ ፍላጎት ክፍሎቻችንን ብልቶቻችንን ስንነካ ስሜት ነው። ይሄ ጤናማ ቢሆንም ግን አላግባብ አለሳቱ በተለይ አሁን እስቲ masturbation ከፍ ባሉ በጎረመሱ በእድሜያቸው ከፍ ባሉ ሰዎች ዘንድ ይፈጸማል ብንል ምናልባት ያው ባዮሎጂ ወይ puberty age ኡ እድሜ ደርሶ እንላለን። የ7ና የ10 ዓመት ልጅ ግን በዚህ ውስጥ ገባ ማለት ግን ከባድ ነው። ይሄ እኔም ስለገጠመኝ ነው፣ በምክር አገልግሎት የገጠመኝ ነው። በምን ከዛን ዘመን ጀምሮ አሁን ትልቅ ሰው ሆኛለሁ፣ ከፍተኛ ደረጃ ደርሻለሁ። ነገር ግን አሁንም አደርገዋለሁ። የጀመርኩት ግን እንደ ቀልድ ሻወር ስወስድ ወይ ደግሞ አንዳንዶች እንደሚሉት ከጓደኞቻችን ጋር እስቲ እስቲ ተባብለን አንዱ ያንዱን እየነካካ ሳናቀው ወደዛ ውስጥ ገባን። ከዛ በኋላ ግን መውጫ ጠፋ ነው የሚለው። መታወቅ ያለበት ነገር ምክንያቱም አንድ ጉዳይ ያለ ሰዓቱ በተለይ አሁን እነዚህ ሕፃናት ናቸውና ሳያውቁት ወዳልተፈለገ ነገር ገብተው ሕፃናት ናቸው፣ ጉዳቱ አይታወቃቸውም፣ ቤተሰብም ደርሶ ሊያግዛቸው አይችልም። ያንን በግላቸው አንድ ነገር ግን ነውር እንደሆነ ይረዱታል። ማንም እንዳያይባቸው ከጥናታቸው በላይ ከትምህርታቸው በላይ ከምግባቸው በላይ እሱን እያስቀደሙ ተደብቀው ማድረግ ይጀምራሉ። ሰይጣንም በዚያው መጠን ይጠናወታቸዋል። ከዚያ ለመውጣት ከባድ ችግር ውስጥ ይገባሉ። ልጆቻችን ሌላው ደግሞ ከዚህ ጋር አብሬ እንደ ሶስተኛ ነጥብ የማነሳው ልጆቻችን የእኛ ትኩረትና ክትትል በሌለበት ሁኔታ ሌሎች ሰዎች መስጠትም ነው። አስጠኚ፣ የቤት አገልጋይ ወይም ሰራተኛ፣ አጋዦቻችንን፣ ዘመድ እንዲሁ እንተዋቸውና ያለ እድሜያቸው ወዳልተፈለገ ነገር ውስጥ እንዲገቡ ይደረጋል። ከዚህ ቀደም አንስቻለሁ። በዚህ በህልመ ሌሊት ጉዳይ ላይ አስጠኚ ስንቀጥር እኛ የምንጠነቀቀው ሴት ተማሪ ልጃችን ከሆነች የምታስጠናው ሴት እንድትሆን ነው። እሱም አደጋ እያመጣ መጥቷል። ለምን ልጆች ሴት ሆና ግን እነዛን ህፃናት ወደማይፈለግ masturbation ብቻም አይደለም፣ lesbian፣ homosexual ወይ ደግሞ ግብረ ሰዶማዊ ማድረግ፣ ይሄም በምክር አገልግሎቴ የገጠመኝ ነገር ነው። እንደገና የቤት ሰራተኛ አንድ ሰው ሲናገር ልጄ ነገረኝ አለ። ልጄ ትንሽ ልጅ ነው፣ የ8 ዓመት ልጅ ነው አለ። እና የቤት ሰራተኛችን ሱሬን አስወልቃ መሽኛዬን ነካካችብኝ እና ደጋግማ ይሄን ታደርግ ነበረ አለ። ከዛ ይህን ስሰማ ልጅቷን አሰናበትኩኛል። ተመልከቱ፣ ብዙ ጊዜ ልጆቻችን የሚያልፉበትን ነገር እኛ አናዳምጥም፣ ትኩረት አንሰጣቸው። በተለይ ያለንበት የኑሮ ውጥረት፣ ሩጫ፣ ኑሮ ለማሸነፍ የምንሄድበት ትግል ከባድ በመሆኑ የልጆቻችንን ሁኔታ የመከታተል ነገራችን እየደከመ መጥቷል። ሰይጣን ሕይወት እንዲከብድ፣ ኑሮ እንዲከብድ አይደለም። ድሮ በነበረበት ሰዓት አባት ብቻ ይሰራል፣ እናት የቤት እመቤት ሆና ልጆች ታሳድጋለች። በነገራችን ላይ ማቅረብ ችላችሁ፣ provide ማድረግ ችላችሁ ሚስቶቻችሁ ቤት የተቀመጡትን የልጆቻችሁን እናቶች ስራ እንደሌላት የምትቆጥሩ ትልቅ ምን ልበለው ከበድ ያለ ቃል እንዳልናገር ነው፣ ያለማስተዋል ነው። በቃ አንቺ ማትሰሪ እኔ ለፍቼ ማመጣ ትውልዱን ልጆቿን እየተከታተለች እየቀረጸች ሲገቡ ጠዋት ሸኝታ ሲገቡ እያዳመጠች ለምን በቢሮ ስራ ውጥረት አልተያዘችም እና የምታሳልፍ፣ ከባዱን ስራ የምትሰራ፣ እንደውም ቤት የምትቀመጥ እናት ናት። ይሄ የኔ አመለካከት ነው። ኑሮ ቢቀል፣ ነገሮች ቢከብዱ፣ እህቶች እንዳይቃወሙኝ፣ ነገሩ አያያዛችን ስለከበደ እንጂ እኩል ልፋትና ድካም እንዳላት ቢታሰብ፣ ሴት እናት በቤት ልጆቿን ብታሳድግ ትልቅ ለውጥ ይመጣል። ይህንን ጥናት አላረኩበትም። አጥኚዎች ቢያጠኑት ለውጡን መገመት ይቻላል። ሰይጣን ግን ኑሮ እንዲከብድ ስላደረገ እንኳን አንድ ሰርቶ ሁለትም ሰርቶ የማይቻልበት ዘመን መጥቷል። ልጆቻችን ለምን ተጎሳቆሉ? አንዳንዶች መውለድ እየፈለጉ ለምን አይወልዱም? ተመልከቱ፣ የኑሮ ጫና ነውና ቢቻል ቢመች፣ ይሄ እንደ ግለሰብ የግል opinion ነው። እኔ ይህንን እንደግፋለሁ፣ እግዚአብሔር ያውቃል። ነገር ግን ሰይጣን ኑሮ እንዲከብድ፣ ነገሩ ኢኮኖሚ እንዲከብድ አድርጎታልና ስንበር እንውላለን። ጠዋት ወጥተን ማታ ነው የምንገባው። ትራንስፖርት ለመያዝ በመስሪያ ቤት የሚገጥመን ማታ ደክመን እንገባለን። ነገር ግን ልጆቻችን የተለያየ አይነት ችግሮች ውስጥ ሲገቡ ማዳመጥ ባለመቻላችን፣ መከታተል ባለመቻላችን የምንለፋው ልፋትና ሩጫ ከንቱና መና ሆኖ እንዳይቀር ጥንቃቄ መደረግ አለበት። ስለዚህ ለልጆቻችሁ ትኩረት ስጡ። ልጆቻችሁ ሊያናግሯችሁ ሲፈልጉ ዛሬ ደክሞኛል፣ ደግሞ እንደ ልማድሽ ልትነዘንዥኝ ነው፣ ምን ጎደለብህ ብለን አፋፋቸው እንላቸዋለን። ወገኖቼ፣ ከምንም ከምንም በላይ ሰርታችሁ ከምታስቀምጡት ቤትና ገንዘብ ንብረት በላይ የልጆቹ ስብዕና ወሳኝ ነው። የፈለገ ሀብት ጥላችሁላቸው ብትሄዱ ያንን ሀብት ሊቀበል የሚችል ስብዕና ካልተገነባ በስተቀረ እንደውም ያ ገንዘብ ለአመፅ የሚውልና የሚጠፋ ይሆናል። ልጆቻችሁ ሲፈልጓችሁ አፋፋቸውን ብላችሁ አትዝጓቸው። እናንተ እንደዛ የምትሏቸው ከሆኑ የልባቸውን ሚስጥር፣ አሁን ያ ቀድሜ ያነሳሁት ወላጅ ምንድን ነው ችግርህ ሲለው ነገረው። ለምን? ከልጁ ጋር ምን ስላለው? ቅርበት ስላለው። እንዲህ ያለ ቅርበት ያላቸው ወላጆች አሉ። ማዳመጥ፣ ለምሳሌ ስልክ ቢደወላት ልጅሽ ላይ፣ የልጅ ስልክ ላይ አሃ ጀመርሽ እንዴ ብለሽ ካልሻት ከባድ ነው የሚሆነው። ምንድን ነው? ምን ገጠመሽ? እድሜዋን አይተሽ የራሷ ፍላጎት ነው፣ ተገዳ ነው የሚደወልላት ብለን ብናዳምጥ ልጆቻችንን ከብዙ አደጋ ማስጣል እንችል ነበር። ነገር ግን ሁሉ ነገር በጉልበት የሚሆን ይመስለና በቃ ሞባይል ነጥቃለን፣ እንዲህ አደርጋለሁ፣ እንዲህ ብታደርጊ ወዮልሽ እንላታለን። አንድ ችግር ቢፈጠር ባይ ብሰማ አለቀልሽ ትሏታላችሁ። ያኔ ልጆቹ ወደማይፈለግ ነገር ይገባሉ። ከእናንተ የሚጠቅማቸውና የሚያንጻቸውን ምክር ከመስማት ይልቅ ከውጭ የሚያዳምጣቸው፣ ለእነሱ በጎነት የማይቆረቆር ሰይጣን ያዘጋጀው ሰው ያዘጋጅላቸዋል። ተያቸው ባክሽ፣ ተዋቸው፣ እንደሚሆን ደብቀን እናደርገዋለን ወደሚል መካሪ ይገቡና ይጠፉባችኋል። ስለዚህ ልጆቻችሁ ላይ ትኩረት ስጡ፣ ስሟቸው፣ አዳምጧቸው። ከ masturbation ጋር፣ ከዝሙት፣ ከብዙ ችግሮች ጋር ይያያዛል። ዛሬ ሚዲያው ወይ ደግሞ እጃችን ላይ ያለው ሞባይሉ፣ ኮምፒውተሩ ልጆቻችን እጅ ስላለ የልጆቻችን ሕይወት እንዳይበላሽ አይደለም። በዚህ ዓመት መንግስት ተማሪዎች ወደ ትምህርት ቤት ምንም ነገር ይዘው እንዳይገቡ ብሎ ሲል እኮ በተቻለ መጠን ልጆችን ከዚህ ለመታደግ ነው። ነገር ግን ትምህርት ቤት ይዘው ከሚቆዩት ይልቅ ቤታቸው የሚቆየው ይበልጣልና፣ እናንተ ከተኛችሁ በኋላ ሞባይላቸው ላይ የሚያሳልፉት ጊዜ ይበልጣልና ከፍተኛ ትኩረት ሊሰጠው ይገባል። ይሄ ነገር አደጋ ስለሆነ አለ። ፈረንጆቹ እኮ ለህፃናት ከመዋለ ህፃናት ጀምሮ በመዝሙርና በምልክት እያስተማሩ አላጋጠማቸውም? "If you touch my private part, my private part" እያሉ፣ የተከለከሉ ክፍሎችን ብትነካ፣ ብትነኩ እያሉ በምልክት እያሳዩ "I will tell to mommy, I will tell to daddy, I will tell to my teacher"፣ ለአስተማሪ እነግራለሁ። መዋለ ህፃናት ላይ እያስተማሩ እኮ ነው ፈረንጆቹ። ለምንድን ሆነ ስንል private part ከተነካ ያ የተከለከለ የሰውነታቸው ክፍል፣ ማንም ሊነካ የማይገባው የሰውነታቸው ክፍል ከተነካ ችግር ስላለ እንጂ አሁን ታዲያ ለምን ለመዋለ ሕፃናት ተማሪ ለምን የተነገረ ብላችሁ ታስቡ። አደጋውን ቀድሞ ያው የችግሩ ምንጭ ብዙ ነገር የሚገልጹ እነሱ ናቸው፣ የሚያስተምሩ እነሱ ናቸው። እነሱ ግን አደጋውን የመከላከል አቅም አላቸው። የህጋቸውም መስመር የሚዲያ አጠቃቀማቸውም ህግ ያለው ስለሆነ እነሱ ለራሳቸው መስመር ያበጃሉ። ወገኖቼ፣ በአጠቃላይ ጉዳዩ ልብን ከእግዚአብሔር መስጠት ጋር የተያያዘ ነው። ልብን ከእግዚአብሔር ጋር ከሰጠን፣ ነገራችን በእግዚአብሔር ነገር የተሞላ ከሆነ ለኃጢአት የተከፈተ ልብ አይኖረንም። አንዳንዶች ሞባይል ሰበርኩኝ ይላሉ። እንደውም አንድ ሰው በምክር የነገረኝ ምን አለ፣ በቃ ሞባይልን ቢሮ ጥዬ እመጣለሁ ወይ ደግሞ አስቀምጬ በቃ ሆነ ብዬ እመጣና ሰፈር ገዝቼ ገዛሁ ያለኝ ሰው አለ። አያችሁት addiction ኑ። እሱ ጉዳዩ እሱ ጋር አይደለም። ሞባይል መስበር፣ ከአንድሮይድ ስልኮች ወይም ከስማርትፎኖች ይልቅ የጠቀጠቅ የምትደረገው መግዛት እሱ አይደለም ጉዳዩ። ጉዳዩ ልብ ላይ ነው። ሀሳቡ ውስጥ እስከተመላለሰ ድረስ ከኃጢአት ነፃ አይደለንም። አለማድረግ ብቻ አይደለም፣ ሀሳብም ጭምር ኃጢአት እንደሆነ መጽሐፍ ቅዱስ ወደ ሴት ያየ የተመኘም ከእሷ ጋር አመነዘረ ስለሚል ጉዳዩ የልብ ጉዳይ ስለሆነ ልባችን ከእግዚአብሔር ጋር እንዲጣመር ያስፈልጋል። ሚዲያውን መጠንቀቅ አለብን። በነገራችን ላይ አሁን እኛ ፖርኖግራፊ ፊልሞች፣ ዝሙትን የሚያሳዩ ፊልሞች ወይ ደግሞ ግብረ ሰዶማዊነትን የሚያሳዩ ፊልሞች እንላለን። እኔ masturbation የሚያሳዩ አሉ እኮ፣ virtual የሆነ ወይም ደግሞ ምናባዊ በሆነ አሁን ቴክኖሎጂ ላይ አይደለም፣ በአይናችን ውስጥ ወይ ደግሞ እነኝን በጆሮ headset እና አይን ላይ የሚደረጉ ነገሮችን አድርገው በቀጥታ masturbation የመፈጸምን ሂደት የሚያሳዩ ፊልሞች አሉ። ተመልከቱ፣ ሰይጣን በዛ ደረጃ ተግቶ እየሰራ ነው ያለው። Virtual የሆኑ የ masturbation ፊልሞች አሉ። ዛሬ AI ቴክኖሎጂም ብዙ ነገር እየሰራ ነው ያለው። ታዲያ እኛ በእግዚአብሔር ነገር ካልቀደምን፣ ልጆቻችንን የእግዚአብሔር ነገር እንዲቆጣጠራቸው ካላደረግን፣ በእኛ ልብ ክርስቶስ ካልነገሰ፣ በነገራችን ላይ እንደ ወላጅ ክርስቶስ በእኔ ልብ ከነገሰ፣ መንፈሳዊነቱ በእኔ ላይ ካየለ ልጆቼን መቆጣጠር እንዳለብኝ ያውቃለሁ። መንፈሳዊነታችን የልማድ ሲሆን፣ በድካም የተያዘ ሲሆን ግን በቃ በሰላም አልከኝ በሰላም አሳደረኝ ከሚል ስንደነግጥ በኢየሱስ ስም ከማለት የዘለለ አይሆንምና እኛ ጋር ያልሰራው መንፈሳዊነታችን እንዴት አድርጎ ልጆች ላይ ሊተላለፍ ይችላል? እኛ ዝለን፣ እኛ ደክመን፣ እኛ ዜሮ ገብተን አደጋ እያሳየ፣ ልክ ጌጁ መንፈሳዊ ጌጁ ዝቅተኛ እያሳየ ልጆቻችንን በዚያ መጠን መጠበቅ እንዴት ይቻላል? መድረክ ላይ ብፎክር፣ ብዙ ብናገር፣ መንፈሳዊ አቅሜ ከደከመ ከተሟጠጠ ቤተሰቤን የሚያስጥል መንፈሳዊ አቅም ካልገነባው አልችልም። ከገነባው ግን ቤተሰቤንም ይዤ የመቆም አቅም ይኖረኛል። ልባችሁ ለእግዚአብሔር ስጡ። ሰውነታችሁ የእግዚአብሔር ማደሪያ እንደሆነ አውጁ። ክርስቶስ እንደሞተላችሁ በሱ ሞት የኃጢአት ስርየትና ከኃጢአት ቀንበር ነፃ የማውጣት ሰይጣን የማሸነፍ ስልጣን እንደሰጣችሁ አውቁ። መጽሐፍ ቅዱስን አንብቡ። መንፈስ ቅዱስ እንዲረዳችሁ ለምኑ። እግዚአብሔር ከእስራት ለማውጣት ዛሬም እጁ ሰፊ ነው። የእግዚአብሔር ጸጋ ይብዛልን። እንቀጥላለን። ከተጠቀማችሁበት እግዚአብሔርን አመስግኑ። Comment አድርጉ፣ subscribe አድርጉ፣ ሌሎች እንዲያዳምጡት አድርጉ። መልእክቶች በሙሉ ሲደመጡ ነው መልእክቱ ሙሉ የሚሆነውና ገባ ብለን እየወጣን ሳይሆን በሚገባ እንድናዳምጥ ያስፈልጋል። በአገልግሎቱ ደግሞ ከተጠቀማችሁ የእግዚአብሔር አገልግሎት በበለጠ እንዲሰፋ ደግሞ መንፈስ ቅዱስ በልባችሁ እንደሞላና እጃችሁና ልባችሁ እንዳስረዘመው አገልግሎቱ እንድታግዙ በ screen ኑ ላይ ባሉት የ account ቁጥሮች ጌታ እንዳሰባችሁ እንድትረዱ በእግዚአብሔር ፍቅር እናበረታታለን። እግዚአብሔር ሁላችን ይጠብቀን። ሰላም ሁኑልኝ።